ሰላም ጤና ይስጥልን። በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ አማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹ እናንተ የማደርሰው ጫልተፉ ነኝ። አብራችሁን ቆዩ። በሆሮ ጉድሩ ወለጋ ዞን አሙሩ ወረዳ አሸባሪው ፋኖና የአማራ ክልል ታጣቂዎች በጋራ በፈጸሙት ጥቃት ከቤት ንብረታቸው የተፈናቀሉ ንጹሐን በአስከፊ ሁኔታ ውስጥ መሆናቸው ተሰማ። ከቀናት በፊት እነዚህ ኃይሎች በፈጸሙት ጥቃት ከ40 ሺህ በላይ ዜጎች ከቀያቸው መፈናቀላቸውን ከስፍራው የደረሰን መረጃ ያመላክታል። አሸባሪው ፋኖና የአማራ ክልል ታጣቂዎች በትናንትናው ዕለት ዳግም በአሙሩ ወረዳ በፈጸሙት ጥቃት የሁለት ሰዎች ሕይወት ማለፉን የአካባቢው ነዋሪዎች ለኦኤምኤን ገልጸዋል። ዝርዝር አለን። የአማራ ታጣቂዎችና አሸባሪው ፋኖ በጥምረት በአሙሩ ወረዳ አገምሳ ከተማ ከጥቂት ቀናት በፊት በፈጸሙት ጅምላ ጭፍጨፋ የበርካቶች ሕይወት ጠፍቷል፣ ሀብት ንብረት ወድሞ በርካቶች ከቤት ንብረታቸው ተፈናቅለዋል ብለዋል የአካባቢው ነዋሪዎች። ከ40 ሺህ በላይ የሚሆኑ የአገምሳ ከተማ ነዋሪዎች ጥቃቱን ሸሽተው ወደ አጎራባች ወረዳዎች፣ ቀበሌዎችና ጫካ ጭምር መሸሻቸውንም ነዋሪዎቹ ጠቁመዋል። ከቤት ንብረታቸው የተፈናቀሉት እነዚህ ዜጎች በአሁኑ ጊዜ በየትምህርት ቤቶቹና ቤተ እምነት ተጠልለው እንደሚገኙ የገለጹት ምንጮቻችን በየመንገዱ የወደቁ ስለመኖራቸውም አልሸሸጉም። ከዚህም በተጨማሪ በጥቃቱ ጉዳት ደርሶባቸው በሕይወት ያመለጡ ንጹሐን አስከፊ ሁኔታ ውስጥ መሆናቸውም የደረሰን መረጃ ያመላክታል።
እዚህ አሁን ያለው ሁኔታ እጅግ በጣም አሳዛኝ ነው። ጥቃቱን ሸሽተው ወደ ኦቦራ ከተማ የሸሹ ሕጻናት፣ እናቶችና አባቶች በየትምህርት ቤቱ ደጃፍ፣ በየቤተ እምነቱና በየመንገዱ የስቃይ ሕይወት ውስጥ ናቸው። የሚላስ የሚቀመስ አጥቶ በረሃብ እየተሰቃየ ያለው የሕዝብ ቁጥርም ከፍተኛ ነው። ለመርዳትና ለመደገፍ ራሱ በሚከብድ ደረጃ ላይ ነው ያለው።
ተጎጂዎቹ ሕክምና ለማግኘታቸው እንዳለ ሆኖ በረሃብ እየተሰቃየ ያለው ሕዝብ ቁጥር ከፍተኛ መሆኑንም ጠቅሰዋል። አሸባሪው ፋኖና የአማራ ክልል ታጣቂዎች በትናንትናው ዕለት ዳግም በአሙሩ ወረዳ በፈጸሙት ጥቃት የሁለት ሰዎች ሕይወት ማለፉን የአካባቢው ነዋሪዎች ለኦኤምኤን ተናግረዋል። ሶመነ በተባለ ቀበሌ በፈጸሙት ጥቃት አቶ ብሩ ጎቢሾ የተባሉ ግለሰብና አንድ ሌላ ለጊዜው ስሙ ያልታወቀ ሰው መገደላቸውን የገለጹት ምንጮቻችን ጥቃቱ የተፈጸመው ከወረዳዋ ከተማ 3 ኪሎ ሜትር ርቆ በሚገኝ ቦታ መሆኑንም ገልጸዋል። ጥቃቱን የፈጸሙት የአማራ ክልል መንግስት ለግዛት ማስፋፊያ ያሰማራቸው የአማራ ታጣቂዎችና አሸባሪው ፋኖ መሆናቸውን ገልጸው ጉዳዩ በቀጥታ የኦሮሚያ ብሔራዊ ክልላዊ መንግስትን ነበር የሚመለከተው ሲሉ ቅሬታቸውን አሰምተዋል። ከአሙር ወረዳ በተጨማሪ ጃርቴ ጃርደጋ፣ ኪረሙና ጅማ ገነትም የእነዚህ ኃይሎች ኢላማ ስር ካሉ ወረዳዎች መካከል ይገኙበታል ያሉት ነዋሪዎቹ በአሁኑ ወቅት አሸባሪው ፋኖና የአማራ ታጣቂዎች በአገምሳ ከተማ ዙሪያ በሚገኙ መንደሮች በብዛት መስፈራቸው የደህንነት ስጋት እንደፈጠረባቸውም አክለዋል። የተፈጸመብን የዘር ማጥፋት ዘመቻ ነው ያሉት ተጎጂዎቹ ከሁሉ በላይ የኦሮሚያ ክልል፣ የፌዴራል መንግስትና የኢትዮጵያ ሰብአዊ መብት ተሟጋች ድርጅቶች እየደረሰብን ያለው የዘር ማጥፋት ዘመቻን በዝምታ መመልከታቸው እጅጉን አሳዝኖናል ሲሉም ገልጸዋል። እስካሁን ድረስ በከተማዋ የተከሰተውን ችግር ለመፍታትም ሆነ ወንጀለኞችን ተጠያቂ ለማድረግ ማንም ዝር አላለም ሲሉም አክለዋል። እንዲህ አይነቱ አስከፊ ወንጀል ነገ የእያንዳንዳችንን ቤት ሊያንኳኳ ይችላል ያሉት ተጎጂዎቹ የኢትዮጵያ ዜጎች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችን ጨምሮ ሁሉም ሰብአዊነት የሚሰማው ሰው ድርጊቱን በጋራ በአጽንኦት መቃወም አለበት ሲሉም ጥሪያቸውን አስተላልፈዋል።